አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ተወልደው ያደጉት አክሱም ነው። ዶክተር ፀሐዬ ተፈራ ይባላሉ። መጀመሪያ የተገናኘነው November 7 ከዓመት በፊት በዋሽንግተን ዲሲ ነው። በተደጋጋሚ ተገናኝተን ስለ ሕይወታቸው ጉዞ፣ ስለ አስተሳሰባቸው፣ ስለ ስራቸው በሰፊው ተወያይተናል። ከዶክተር ፀሐዬ ተፈራ ጋር ያደረግነው ጨዋታ የዛሬው የመደምደሚያው ነው። ዶክተር ፀሐዬ በሚመሩት የኢትዮጵያ Community Development Council ለሚሰሩ ሰራተኞች ሁሉ ለመስተንግዷቸው ልባዊ ምስጋናዬን አቀርባለሁ። በተለይ ደግሞ ለዶክተር ፍሬ ህይወት አርአያና ለወይዘሮ ቅድስት አቤኔዘር ውይይቱ እንዲቃና ላደረጉልኝ ድጋፍ ከልብ ከልብ አመሰግናለሁ። ዶክተር ፀሐዬንም እንደዚሁ ስለሰጡኝ ሰፊ ጊዜ ከልብ አመሰግናለሁ። ይህ ፕሮግራም የተሰናዳው የኢትዮጵያ Heritage Foundation በሰሜን አሜሪካና በሸገር 102.1 ሬዲዮ ትብብር ነው። ዶክተር ፀሐዬ ተፈራ በአሜሪካ ኑሯቸውን ከመሰረቱ ከ50 ዓመታት በላይ ቢሆንም ተወልደው ያደጉት እና የመጀመሪያ ደረጃ ትምህርታቸውን አክሱም፣ ሁለተኛ ደረጃ መቀሌ፣ የመጀመሪያ ዲግሪ ትምህርታቸውን በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ አጠናቀዋል። ኢትዮጵያ ውስጥ በመምህርነት ጥቂት ካገለገሉ በኋላ የነጻ ትምህርት እድል አግኝተው ወደ አሜሪካ በመምጣት ከጆርጅ ታውን ዩኒቨርሲቲ ሁለተኛ ዲግሪ በ applied linguistics እንዲሁም የ PhD ትምህርታቸውን በ sociolinguistics ከዚሁ ዩኒቨርሲቲ አግኝተዋል። ዶክተር ፀሐዬ በጆርጅ ታውን ዩኒቨርሲቲና በሃዋርድ ዩኒቨርሲቲ በመምህርነትና በምርምር ስራ ለጥቂት ዓመታት ከሰሩ በኋላ ኢትዮጵያውያን በስደተኝነት ወደ አሜሪካ በብዛት መምጣት በጀመሩበት ወቅት Ethiopian Community Development Council የሚለውን ድርጅት በ1983 መስርተው ለ40 ዓመታት ስደተኞችን በተሟላ ሁኔታ የአሜሪካ ኑሯቸውን እንዲመሩ የማስቻል ተግባር የሚያከናውነውን ድርጅት ሲመሩ ቆይተዋል። ዶክተር ፀሐዬ የሚመሩት ድርጅት በአሁኑ ወቅት በአሜሪካ ከፍተኛ ከሚባሉት ስደተኛን የማቋቋም ስራ ከሚሰሩት 10 ትላልቅ ድርጅቶች አንዱ ለመሆን በቅቷል። ECDC ከኢትዮጵያውያን በተጨማሪ ከአፍሪካ፣ ከሶማሌ፣ ሱዳን፣ ላይቤሪያ፣ ኮንጎ፣ ቡሩንዲና ሩዋንዳ እንዲሁም ዩጎዝላቪያ፣ ኢራቅ፣ ማይናማር እና ላቲን አሜሪካ የሚመጡ ስደተኞችን ተቀብሎ አስተናግዷል። ECDC በአሜሪካ በተለያዩ ከተሞች ቅርንጫፎች ያሉት ሲሆን አገልግሎቱም ስደተኞችን ለኑሮ ማዘጋጀት ብቻ ሳይሆን ራሳቸውን እንዲችሉም የማይክሮ ፋይናንስ አገልግሎትና የቢዝነስ ጅማሮ የስልጠና ፕሮግራሞች አሉት። ዶክተር ፀሐዬ በፕሬዚዳንት ኦባማ የፕሬዝዳንትነት ዘመን Champion of Change ተብለው በዋይት ሀውስ ክብርና እውቅና አግኝተዋል። ዛሬ ለዶክተር ፀሐዬ ቃለ መጠይቅ ለማድረግ ዋሽንግተን በሚገኘው የ ECDC ዋና መስሪያ ቤት ተገኝቻለሁ። ዶክተር ፀሐዬ ተፈራ ከኔ ጋር ናቸው። እኔ መዓዛ ብሩ ነኝ ከሸገር ሬዲዮ። ዶክተር ፀሐዬ ከረጅም ዓመታት በኋላ ወደ አክሱም ይመለሳሉ። ይንገሩን እስቲ።
ወደ አክሱም ስመለስ ምንድን ነው የሆነው? አክሱም መጀመሪያ ጊዜ በ92 ከዚህ ሀገር ስመለስ ለመጀመሪያ ጊዜ ነው። እንደ አጋጣሚ አክሱም ስንገባ ማታ ነበር። ከመቀሌ ተነስተን መኪና ነው፣ ጨለማ ነበር፣ ኤሌክትሪክ የለም።
ትተውት እንደሄዱት
ብሶ እና ከዛ እዛ ሆቴል ቱሪንግ ሆቴል ባል ነበር፣ እዚያው አደርን በሻማ ምናምን። ከዛ በጠዋቱ ወደ ቤት ሲሄድ ወላጅ አባቴ ነበሩ። ስንሄድ በዚሁ በድሮ ቤተ መንግስት በነበረው ቦታ ነው የምናልፈው እና ሳየው በጣም ደነገጥኩኝ። ፈራርሶ ያረጀ ይሄ ከጦርነት የወደቀ ትራክተር፣ መኪና፣ ምንትሴ የከተማው የቆሻሻ መጣያ ሆኖ መኪና አቁም አልኩና ምን ሆነ እና ታሪኩን ነገሩኝ። እንዲሁ ነው ሲሆኑ እንዲያውም ከሆነ መጨረሻው እስር ቤት ሆኖ በጣም አዘንኩኝ። In fact ለእኔ ምንድን ነው የመሰለኝ በደርግ ዘመን በዚያ በ17ቱ ዓመት ኢትዮጵያ ውስጥ የደረሰው ጥፋት እኔን ይመስላል እዩ ለማለት ለምስክርነት የቆመ ነው የሚመስለው። በኋላ ሄድኩኝ ወደ ቤት። ቤት ቆይቼ አባቴን አገኘኋቸው፣ አወራን ምናምን። ከሰዓት በኋላ ይህንን ቦታ ውስጡ ገብቼ ማየት አለብኝ አልኳቸው። ተመልሼ ሄድኩኝ። ሲሄድ አስገቡኝ። ሰውየውም trash እኮ ነው በቃ። እና እዛ building ዋ ግን ይሄ ከላይ ያለች እንትን ፎቶግራፏን አሳይሻል። የአንድ ታጋይ የነበረ ሰው homeless ነው፣ ብቸኛ፣ እሱ እዚያ ይኖራል። እና ዙሪያውን ውስጥ ውስጥ ገቢ wire በ wire አድርጎ ተጠንቀቁ፣ ቦምብ አለ እዚህ ምትስ የለ። የመጀመሪያ ደነገጥኩኝ። አይ ተው ግድ የለም ምናምን ብለው አስጎበኙኝ። ሳየው በጣም አዘንኩ። ያ ቤት እኔ እንግዲህ ድሮ ነብሩዶቹ እያሉ የነብሩዶቹ መኖሪያ ነበር፣ አውቀዋለሁኝ። አክሱም ውስጥ ሶስት ነገሮች ናቸው ጎልተው የሚታዩት፦ ሐውልቱ፣ ክርስቲያኑ፣ ይህ ቤተ መንግስቱ። በተለይ በልጅ አእምሮ grandiose three landmark፣ ያ ዋርካ አለ እሱ።
አእምሮ።
እና ያ እንደዚያ የተከበረ ቤት የነበረ እንዲህ መስኮት የለው፣ መስተዋት የለው፣ በር የለው፣ በጣም ወላልቆ ሳየው በጣም አዘንኩኝና ወደ second floor ኡ ወሰዱኝና second floor አላውቀውም ነበር ድሮ። Second floor ኡ ያው የመኖሪያ ቤታቸው ነው። ሳሎኑ ምናምን ያለው ታች ስለሆነ እንግዳ የሚቀበሉበት ከዚያ አላለፍኩም። ነብሩድ ገብረ መስቀል እያሉ ገብቻለሁ። ነብሩድ መኩሪያም እያሉ አይቼዋለሁ ልጅ ሆኜ ከአባቴ ጋር እየሄድኩ። በኋላ መታጠቢያ ቤቱ ስገባ መታጠቢያ ቤቱ እንግዲህ ይህን ቤት ያሰሩት ደጃዝማች ገብረስላሴ የሚባሉ፣ ደጃዝማች ዘውዴ ገብረስላሴ አባት ቤተ መንግስት ብለው ነው ያሰሩት።
አባት።
ግን እሳቸው አልኖሩበትም። ለቤተ መንግስት ብለው ለምን ሰሩ፣ እንዴት ሰሩ የሚል የተለያየ version አለ። የትኛው version እንደሆነ አላውቅም። ለአጼ ምኒልክ ቤተ መንግስት ብለው ሰሩት የሚሉ አሉ። ሌላው ደግሞ የለም ለመጣ ቤተ መንግስት ብለው ሰሩት። Anyway እና ስራው በሙሉ አይሽ ያ building ኡ ከአክሱም ስራዎች ለየት ያለ ነው። የዚህ oriental architectural እንትን ነው ያለው፣ flavor ያለው። እና ከላይ መታጠቢያ ቤቱ በጣም ትልቅ ነው። በዛ በ white tile ነው፣ በጣም ነጭ የሆነ tile ነው ግድግዳ በሙሉ። የሻወሩ ትልቅ ገንዳ አለ፣ commode ተስተካከለ እና ይሄ ነጩ tile በጣም ቆሽሸዋል። የደረቀ ደም ነው ለካ ያለው እዚያ። Bullet holes ም አሉ እዚያ በጥይት የተበሱ። ምንድን ነው ይሄ ብዬ ስጠይቅ ይሄ ያስጎብኘኝ አስተማሪ ነው፣ እስር ቤት ነበር አለ። እና እስረኞቹን ሲመረምሩ እየደበደቡ እዛው ሽንት ቤት ነበር የሚደበድቧቸው። እና አንዳንዱ አልመልስ ምናምን ሲሳደብ ምናምን በ close range በጥይት እዛ ይሉታል። እና የደሙ ፍንጣሬ ግድግዳው ላይ እዛ ደርቆ ደርቆ ይሄ ማየው bullet ምናምን አለ የማይዘው ፎቶግራፍ ውስጥ ያ ሙዚየም ሲሆን እሱ in fact ስህተት የሰራ መሰለኝ። እንደሱ አድርጎ ማቆየቱ ይሻል ነበር። ምንም ሳይለወጥ አደስ ነው፣ ግን ፎቶግራፉ አለ። Anyway እና በጣም አዘንኩኝ፣ በቃ በጣም አዘንኩኝ really። እና ይህን ነገር ወደ positive ወደሆነ ነገር መለወጥ አለብን ብዬ ከሰዓት በኋላ ወዲያውኑ በ same ቀን ኃላፊው ማን ይባላል ሀገር ገና 6 ወር አልሞላቸውም ሰዎቹ ከገቡ ኢህአዴጎች። እና አንዱ ቦታ ወሰዱኝ። አንድ ልጅ እግር ነው፣ ሲጃራ ያጨሳል በጣም። እኔ ደግሞ allergic ነኝ። ስገባ ቤቱ ታፍነዋል እና ወይ ይቅርታ አድርግልኝ ሲጋራ እንትን አለርጂ ነኝ እና ስትጨርስ ልምጣ ያልኩት ነው። አቁም ልለው አልችልም።
በሰው ቢሮ ሄዶ።
አዎ። እና አይደለም ብሎ አጠፋው። በሩን ከፈተ። አስተዋወቅ ራሴን እና ይሄ እንዳነብሩድ የሚባለውን አየሁት። በጣም ያሳዝናል። ፕላን አላችሁ ወይ? ምን ልታደርጉ ታስባላችሁ? ስለው የወቀሳ መሰለው። ለምን እስካሁን አልሰራችሁም ያልኩት አይነት ነገር። እንዴ እኛ እኮ አሁን ገና ነው የመጣነው። ምን ልናደርገው ትፈልግ ነዋል? No, no, እንደሱ ማለት አይደለም። ለወደፊቱ ፕላን እንዳላችሁ ማወቅ ፈልጌ ነው። ምንም ፕላን ከሌላችሁ on the spot የወሰንኩት ውሳኔ እኮ ነው። እኛ ወስደን library ሙዚየም እናደርገዋለን አልኩት። እሺ ከጓደኞች ጋር ተነጋግሬ ነገ እነግርሃለሁ አለ። በማግስቱ እዚያው እንገናኝ ተብለን እዚያው ሜዳው ላይ ተገናኘን። አምስት ሰዎች ሆነው መጡ እና ነገርኳቸውም እንደምፈልግ አሉ። በዚህ ቢሮክራሲው ያኔ በጣም በጣም የዋህ ነው፣ ቀላል ነው። ደጅ ላይ እንደዛ አይነት ውሳኔ የሚወሰንበት ጊዜ ነበር አሉና በቃ sure እኔ ወዲያውኑ Aksumite Heritage Foundation የሚባል እኔ ሲሄድ በትምህርት ቤት አካባቢ አንዳንድ ነገር እረዳለሁ ብዬ ነው እንጂ ምንም ሀሳብ አልነበረኝም። So Aksumite Heritage Foundation የሚባለው ስም coin አድርገን ደብዳቤ ወዲያውኑ ጻፉላቸው። በቃ ሰጥተናል ብለው ደብዳቤ ጻፉ፣ አስረከቡ።
ጥሩ ጊዜ ነው ይሄ።
በጣም ጥሩ መንገድ እዛው በሜዳ ላይ ቁመው ደብዳቤውን አርቄ አምጣሉኝ፣ አርቄ ወሰድኩላቸው። በዚህ ካዲ የእንትኑም ተሰጠ ምናምን የሚለውም እሱንም type አስደረግኩ። ወስደው ማህተም አደረጉ፣ ፈረሙ፣ ሰጡ። I wish ያ ቢሮክራሲ እንደሱ ቢቀጥል ኖሮ
ጥሩ ነበር በጣም።
በኋላ እንግዲህ ልንታሽ አይደለም። ከዛ እንግዲህ መጣሁኝ እዚህ አደራጅቼም ብዬ formally ነገሮች አሰራርተና ተመልሼ ሲሄድ የባሰውኑ ነገር ቆየ ይዛ ከአስመራ ተፈናቅለው ከኤርትራ የመጡ ስደተኞች በሙሉ እዚያው ገብተዋል። Cooking ምናምን እዛ በስራ ጭስ በጭስ ሆኗል። እሪ ያልኩኝ ለእኛ ቤት ይፈርሳል። ለሰዎችም ጤና እንትን አይደለም። ላይታች ብዬ ቆርቆሮች በብዛት ገዛንና ሜዳ አለ እዛ በዛን ይገባ ሌላ መጠለያ ሰራን። ሰዎቹን ባካችሁ አውጧቸው አስወጡ እዚህ ብለን እዚያው እንዲወጡ አደረገን። ያንን ቦርድ አደረግን። በቃ ዘጋ ነው። ከዚያ contractor ምናምን ፈልገን አደስነው። እንግዲህ ሌላ ያ building አይሽ ለ library የሚመች አይደለም። መኖሪያ ቤት የነበረ በጣም ሰፋፊ ክፍሎች አሉ። አከፋፈሉ ሁሉ አይመችም። አንዱን ክፍል አልፈሽ ወደ ሌላው የምትሄጂው architectural እንትኑ ጥሩ አይደለም። እንዴት አድርገው ይጠቀሙበት እንደነበርም አላውቅም። ከአንዱ ክፍል ወደ ሌላው አንዱን እየረገጥ ውስጡን የምትሄጂው ኮሪደር የለው፣ የብቻ እንትን የለው።
ውስጥ ውስጡን ነው።
Anyway እና ለ library ብቻ አይደለም፣ ደረጃ አለው። ስለዚህ ለጊዜው library አድርገን አዲስ building እንሰራለን ብለን በመሀሉ ያው እርስ በርስ ሲጣሉ እኛ በመሀሉ victim ሆነን ቁጭ። ይቀጥላል አይቀጥልም ብዙ ላይታች ነበረበት። Anyway አለቀ እና የድንባዛ ትምህርት ቤት እሱ አሁን አዲስ building ተሰርቶ ኢትዮጵያ ስትሄጂ ማየት አለብን።
አየዋለሁ። አዎ።
Seriously.
በጣም እንዲህ እንትኑን አየሁኝ፣ ኦንላይን ገብቼ አየሁት። ጥሩ ዝግጅት ያለው library ነው። አዎ።
Really እንደሱ አይነት library አይደለም።
በጣም በጣም ጥሩ library ነው፣ ያስታውቃል።
በጣም ትልቅ ህንፃ ነው። Facility ግሩም ነው። አክሱም ሌላ እንደሱ አይነት የለም። አብይ እዛ የሄደ ጊዜ እንኳን ሄዶ ነበር አንድ ጊዜ ሊጎበኝ፣ መሰብሰቢያ ቦታ conducive አጥተው እዛው library ነው Auditorium እዛ የተገናኙት።
ሰበሰቡት።
ፎቶግራፉ።
ዶክተር ፀሐዬ፣ ያኛው ሚውዚየም ሆነ ታዲያ?
አሁን ይሄንን ጨርሰን ያኛውን ሙዚየም ልናደርግ እየተሰናዳን እሱን አድሰን ምን ብለን ጨርሰን እቃዎች ምናምን በመሰብሰብ ምናምን እያለን of course ጦርነቱ መጣ።
የኑረድ አዎ።
እስካሁን ወደዛ እንመለሳለን ብዬ ነው የማስበው።
አዎ።
ግቢው በጣም እንትን ያለ ነው really።
በጣም ጥሩ ሚውዚየም ሊሆን ይችላል። እንደው ሌላው ቢቀር የመስቀል አይነቶቹ ብዙ ነገር እኮ አለ።
አዎ፣ ከቤተ ክርስቲያኑ ውጭ የሆነ እንግዲህ ምንድን ነው የእኔ ሀሳብ፣ የቤተ ክርስቲያኑ የራሱ ሙዚየም አለ፣ ግን restricted ነው፣ ለሁሉም ሰው ክፍት አይደለም።
አለ። አዎ። አዎ።
ክርስቲያኑም፣ ለእስላሙም፣ ለወንዱም፣ ለሴቱም የሁሉም ቅርስ ነው መሆን አለበት እና ግድ የለም ቤተክርስቲያን የራሱ ይኖረው። ከዛ የ archaeological museum አለ።
አዎ።
አቡነ ጳውሎስ ሙዚየም ብሎ ማሰራት ጀምሮ ነበር። Unfortunately ደስተኛ አልነበርኩም። ምክንያቱም የአገሩን የዛ አካባቢውን ባህል environment ያልያዘ ስራ ነው የተሰራ። አላለቀም። ግን ከሐውልቱ በላይ ነው። ሐውልቱን አታዩም ይቅር እንዴት ብሎ እንግዲህ አይሽ የ master plan የለም፣ የ zoning እንትን የለም፣ እንደፈለጉ እኛ በደንብ ተጠንቅቀን ነው ያቺ የድሮዋን building እንዳይከልላት።
የለም። አዎ።
እሷም 100 ዓመት ያደረገች building ነች።
እሱ ራሱ ታሪክ ነው።
ታሪክ ነው። እሱን ተጠንቅቀን በኋላም የሰራ ነው blend የሚያደርግ አካባቢው አድርገን የሰራ ነው። Anyway እኛ ይሄ ethnographic museum እንዲሆን ነው። ቤተክርስቲያን ራሱ ካለው፣ አርኪኦሎጂ ራሱ ካለው፣ የእኛ የምንሰራው ethnographic model የህብረተሰቡን የአኗኗር ሁናቴ የሚገልጹ ነገሮች፣ የሸማኔ ዕቃ ምን ይመስላል፣ የብረት ወርቅ ሰሪው መሳሪያዎቹ ምንድን ናቸው፣ የገበሬው እንትን ምን ይመስላል፣ የፈረሰኛው፣ ይሄ ሰው በየዕለቱ ለተለያየ የሚገለገልበትን ነገር both in the open air እና እዚያ እንዲሆን ነው የፈለግ ምኞታችን።
አዎ። ምን ይመስላል?
ለዚያ አንዳንድ ነገሮች ማሰባሰብ ጀምረናል።
ጥሩ ሀሳብ ነው፣ ይሳካል። አዎ።
እዚያም ቀጥሎ እንግዲህ ይሄ የተጀመረው ሀሳቡ ምናምኑ ዩኒቨርሲቲው ከመቋቋሙ በፊት ነው። ከዩኒቨርሲቲው በፊት ነው የተቋቋመው እና የ Aksumite studies ጭምር ነው እዛ ያሰብነው። በኋላ of course እየተጎተተ እየተጎተተ ዩኒቨርሲቲው መጣ። ዩኒቨርሲቲው አንዳንዱ እኛ የምናስባቸውን ነገሮች አካትተዋል። Which is good። ለዩኒቨርሲቲው መቋቋምም የ library ው እዚያ መኖር ትልቅ አስተዋጽኦ ነው ያደረገው። Internet service ኡ፣ መጽሐፍ ዩኒቨርሲቲው የሌለው መጽሐፍ ነው ያለው። እንዲያውም አንድ ጊዜ የዩኒቨርሲቲው ፕሬዚዳንት እዚያ መጥቶ community ው ጋር ንግግር ነበረን እና እንዴ ዶክተር ፀሐዬ አለ እዛ ይሄ library የእሱ ይመስለዋል፣ I have news፣ ይሄ library የእኛ ነው፣ የዩኒቨርሲቲ library ነው። ይሄ library ባይኖር ኖሮ እዚህ አንደርስም ነበር እኛ። እና አሽሩ ይሄ የጋራ የእኛም it was a good
በጣም
compliment እንደሱ ነው የሆነው። እና አንድ ልጅ እዛ የኛ communication እንትን አለች፣ ሉሊት የምትባል፣ አዲስ አበባ ለእረፍት ሂዳ አክሱም ነበረች ትናንትና።
የላከችልዎት አለ?
እና እዛ ልካልኝ ስለ library ው ሂዳ ሰዎች interview አንድ documentary ለመስራት እዚያው ሳሉ እስቲ አንዳንድ ነገር ላደርግ ብላ ሄዳ ሰዎች interview እያደረገች ነው። እና ምን ይላል? "I had proper crew. I am so impressed with what you have done here. I am so happy I came to visit. Impressed with the Ethiopian collection. It is worth my trip just for that alone." ይሄ ድሮ መጽሐፍት መርካቶ ይሸጥ የነበረው በሙሉ አዲስ አበባ ገንዘብ assign አድርጌ ዶክተር መርዕድ ወልደ አረጋይን በሱ አደራ ብዬ መርካቶ እየሄደ መዓት መጽሐፍት የድሮ የ Ethiopian collection፣ I'm sure ግማሹ የተሰረቀ ነው somewhere፣ ግማሹ የሰዎች ምናምን እንትን ያሉት ነው።
ቢሆንም library ውስጥ ነው የገባው።
ቢሆንም እና ብዙ መጽሐፍ ነው on Ethiopian studies፣ የኢትዮጵያ collection በሙሉ። ደጃዝማች ዘውዴ ሲሞቱ ባለቤታቸው የእሳቸው የነበረውን የ library በሙሉ ልጆቻቸው እዚህ ሀገር ያሉት ሰጥተውን የእሳቸው መጽሐፍት በብዛት እዛ ነው። እሳቸው ዶክተር ገብሩም የራሱ collection ጠቅላላውን ገብሩ ታረቀ ሰጥቶን እዛ ነው።
ገብሩ ታረቀ። በጣም የሚያስደስት ነው።
እና ለአንዳንድ legacy ተው በስማቸው ነው የሚቀመጠው። እንደሱ ያደረግን ነው እንግዲህ library ያው ከዚያ ውስጥ ምንድን ነው አንዱ ያሰብነው እንግዲህ ከተማውንም ማሻሻል እንዲቻል፣ አሁን አክሱም የቱሪስት ሀገር ነው።
የተቋቋመው።
ቱሪስት ሄዶ ያችን ሐውልት ብቻ አይቶ አንድ ቀንም አይቆይም። አንዳንዱ ጠዋት ሄዶ ከሰዓት በኋላ ወደ ላሊበላ ሄደው እና የቱሪስት ኢኮኖሚ ግማሽ ቀን ቆይቶ ምንም የሚደረግ ነገር የለም።
ልክ ነው። መዋል ማደር አለበት።
መዋል ማደር አለበት።
2 ቀን 3 ቀን።
2 ቀን 3 ቀን ሆቴል። አሁን ምንድን ነው ያስብነው? Library ው ዙሪያ ቤቶች ሰርተናል። Workshops ናቸው እነዚህ፣ artisans ወርቅ የሚሰሩ፣ ልብስ፣ ጥልፍ የሚሰሩ እያንዳንዳቸው ወርክሾፕ ይኖራቸው እና እዚያ ቱሪስት ሲመጣ አንደኛ ያሳያሉ ስራ እንዴት እንደሚሰራ፣ ሁለተኛ market ያደርጋሉ ብለን እንደሱ ሰርተናል። Of course ጦርነቱ መጣ፣ ጊዜ አግኝተን ወደዛ አልሄድንም እና ያ ነው እንግዲህ አክሱም አሁን ስራ ጀምረዋል። ጦርነቱ በኋላ fortunately ብዙ አልተጎዳም። አንድ 35 ኮምፒውተር የተሰረቃል local። እና እንዴት ተረፈ አክሱም ዩኒቨርሲቲ እንደሌለ ሲሆን ይሄ እንዴት ነው የተረፈው? አንዳንዱ of course ወደ ሃይማኖት እምነት ያላቸው ተአምር ነው፣ የማርያም እንትን ነው ይላል።
ተአምር ነው ይላል።
እንግዲህ ምን እንበል።
እንደዚህ ረብሻና ምናምን በሚፈጠርበት ጊዜ ብዙ ጊዜ የመንግስት የሆነው ነገር ላይ ሰው ያተኩርና ወይ NGO ላይ ያተኩርና የግለሰቦችን እንግዲህ ከእርሶም ከቤተሰቦም የለፉበትንም ነገር እያሰበ ሰው ራሱ ይጠብቀዋል። ማህበረሰብ ውስጥ ጥሩ ግምት ያለው ነገር ብዙ ጊዜ ማህበረሰቡ ራሱ ይጠብቀዋል ይመስለኛል።
ይሄ by the way እንትኑ አዳራሹ ነው። ይሄ ግቢው ይህን ይመስላል። ይሄ ቅድም ስልሽ ነበር። ይሄ ድንባዛ ያለው ትምህርት ቤት ነው። የሁላ desk የምታዩ ተሰባብሮ እዛ አንድ ቆልለውት የነበር ነው። እስቲ አውጡና ምን እንዳላችሁ እንደሌላችሁ እዩ ብለናቸው አውጥተው እዚህ ዘርግተውታል። አሁን ይህንን ሁሉ ወደ አክሱም አጓጉዘን እንዲጠገን ለማድረግ ነው።
ሳይጠቀሙበት ቀርተው ነው
የነበረው በዚህ በጦርነቱ በምናምን ተሰባብሮ በቃ እዚያ አንድ ቦታ ሰብስበውታል።
ተሰባብሮ ነው።
እና እንዴት ነው አንዳንዱ most probably ቡለን ነው የጎደለው፣ መጠገን ይችላሉ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የሸገር የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ከ70,000 በላይ ፍልሰተኞችን ያቋቋመው የECDC መሪና የትምህርት ባለሙያ የሆኑት ዶክተር ፀሐዬ ተፈራ ናቸው። ዶክተር ፀሐዬ፣ የድንባዛ ትምህርት ቤት ንገሩኝ እስቲ፣ እንዴት ተቋቋመ?
ምንድን ነው የሆነ መሰለኝ፣ እኔ እንግዲህ እንዳልኩሽ ያው እድገቴ ባላገር ነው። እድል አግኝተን በዚያን ጊዜ ትምህርት ቤት ሄዶ ለመማር እድል ያጋጠመኝ እኔና ከኔ በታች ያሉ ወንድሞቼ ናቸው። የዛ የባል ሀገሩ ድሮ እኔ የማውቃቸው የሀገር ቤት ጓደኞቼ የነበሩ ይሄ ሁሉ ገበሬዎች ነው እዛው ነው የቀሩት። የመማር ዕድል የላቸውም። ምክንያቱም እኛ እንደ አጋጣሚ እድለኞች ሁነን በወላጆቼ ምክንያት በነበራቸው እንትን ከተማም ባላገርም እየተመላለስን ስለምንኖር ዘመናዊ ትምህርት የመማር እድል አጋጥሞን ተምረናል። እና ሁለት ነገሮች ናቸው ወደኋላ ተመልሼ ስሄድ፣ አንደኛ ድሮ አንዱ ሰውዬ ከባላገር ወደ አክሱም ስንሄድ በበቅሎ ነው የምንሄደው እና በቅሎዋን ይዘው የሚሸኙ ሰው ነበሩ። እና ምን ይሉኛል፣ አንድ ቀን ይሄን ውድ ጎይታዬ ያሉኝ፣ ስታድግ ምንድን ነው የምታደርግልኝ ያሉ። ገና ልጅ ሁኜ እኮ ነው። ዝም ብሎ የመጣልኝ መልስ አይ እዚህ ትምህርት ቤት አሰራና ልጆቹ ይማራሉ። እኔ ልጅ ነኝ ብያቸዋለሁ። አቦይ ገብረ እግዚአብሔር ይባላሉ ሰውዬው። እና እኛ ጋር ያው ስንቅ ይዘው ወደ እኛ ከተማ፣ እኔ በበቅሎ እሳቸው በቅሎዋን እያሉ ነው የምንሄደው። እና መንገድ ላይ ልክ ይህን ጥያቄ ጠየቁ። ያ እንግዲህ በልጅነት የገባሁት ቃል ነበር፣ ሳላስበው ማለት ነው። አስቤበት ነው። ቅድም እንዳልኩሽ እዛ የቄሶች መጥተው እንትን ሲሉን ቁጭት ነበረኝ። መጽሐፍ እንዴት አያስተምሩንም እነዚህ ሰዎች የደብተራ ነው የምናምን እያሉ ብዬ እና ሌሎች ልጆች እንደኔ እድል አላገኙም፣ አልሄዱም፣ ከተማ አልተማሩ። ያን አውቃለሁ። እሱ በዚያ እድሜ እሱ እንትን ብሎኝ ነው ትምህርት ያሰራልህ ያልኳቸው አላውቅም። Anyway ያ እንግዲህ አልፎ አሁን በ92 የአክሱም እንትን እንዳል ወደዚህ ልመጣ ስል አባቴን ጠይኳቸው። ምን አለ፣ ምን ላድርግ፣ የሚፈልጉት ነገር አልኳቸው። አሰቡና አይ ምንም የምፈልገው ነገር የለኝም፣ ሁሉም በመጠኑ አለኝ። ግን እግዚአብሔር እድለኛ ነኝ፣ እናንተንም በእድሜ ካገናኘን እዚህም ያሉ ደህና ናቸው ሁላችንም። ግን ያኔ ያሉ እዛ ስራ ላይ ያለሁ እዛ ድንባዛ ሶስት ነገር አደርጋለሁ ብዬ ነበር ህዝቡ። አንደኛ ቤተ ክርስቲያን አሰራላችኋለሁ ብዬ ነበር። አዲስ ቤተ ክርስቲያን ማለት የድሮ ነበር። እሱን እግዚአብሔር ይመስገን ቤተ ክርስቲያኗን በጊዜ ሰርተን ጨረስን። ሁለተኛ ትምህርት ቤት አሰራለሁ ብያቸው ነበር። ሶስተኛ ወፍጮ ቤት ብዬ ነበር። እንደምታውቀው እድሜም ከፍ አለ፣ አቅሙም ጠፋ። በደርግ ጊዜ ምንም የሚደረግ ነገር የለም። የነበረን income እርሻችን፣ መሬታችን ሁሉ ተወርሰዋል። እሰው ምንም ማድረግ የማልችልበት ሁኔታ ነው እና አላደረግኩም። ሁልጊዜ ይቆጨኛል። ከቻልክ አቅም ካለ ያንን ትምህርት ቤት ብታሰራ ሲሉኝ እኔ እንደ መንቃት ነው ያልኩት እና የዚያ የአቦይ ገብረእግዚአብሔርም እንትን ትዝ አለኝ። በቃ አብሮ አይ ይሄ እንደተደረገ ቁጥሮት አሁን ሄድና ስመለስ መጀመሪያ ቦታው የት ምናምን እንደሆነ እየተነጋገራችሁ ቆዩ። ከዛ በኋላ ስመለስ እንጀምረዋለን። እሱ ግድ የለም እንደተደረገ ቁጥሩ አልኳቸው። ግን የወፍጮው ነገር ግን ምንድን ነው? የወፍጮው ነገር የንግድ ነው ምንድን ነው አልኳቸው። አይ no ምንድን ነው አታውቁም አንተ፣ እዛ ባላገር ያሉ ሴቶች በዚያ አረም ሲያርሙ ውለው ምን ሲሉ ውሃ ሲቀዱ እንጨት ሲለቅሙ እዛ ደግሞ እንጀራ ሲጋግሩ እንጀራ ለመጋገር ሲፈጩ ይሄ ሁላ እንትን ያሳዝኑኛል፣ በጣም ያሳዝኑኛል። እና ይህ ወፍጮ እኮ ቢኖር ኖሮ አሁን እዛ ሄደው አስፈጭተው ስራ ይቀንስላቸዋል፣ ጊዜ ይቆጥባሉ ብዬ ስለ ወፍጮ ሁል ጊዜ እነሱ ሳስብ ነው። አይ እሱ እንኳን ግድ የለም አሁን በየከተማው አጠገብ ምናምንም እንደሱ ተደርጓል። የትምህርት ቤቱ ግን አስብበት አሉ። አይ ግድ የለም ተመልሼ ሄድኩ። ተነጋገርን ከባላገሮቹ መንግስት ሰዎችም እሺ ያሉ። Basically እኔና ወንድሞቼ ራሳችን ገንዘብ አዋጡ። እዚያ ትንሽ ነው። Can you imagine አንድ elementary school ከ1 እስከ 6 ለሚሆን በዚያን ጊዜ $10,000 ነው ያወጣነው። ህዝቡም ራሱ ጉልበቱን እንትን አለ ረዳ።
አዋጥቷል። አዎ።
ድንጋይ የሚያቀርበው እሱ ነው። እኛ የምንከፍለው ለ professional ኦቹ፣ ለአናጢው፣ ግንበኛው፣ ለቆርቆሮ፣ ለሲሚንቶ፣ ለበሩ፣ ለመስኮቱ ነው። እና ህዝቡ ራሱ ተባብሮ በደንብ ሰርተዋል። Elementary school ኡ ትልቁ ያው በአባቴና በእናቴ ስም ነው ተሰየመው።
ምን ይባላል?
የእናቴ ስም መሰረት ነው። ተፈራ የአባቴ ስም ነው። መሰረተ ተፈራ አንደኛ ደረጃ ትምህርት ቤት ተብሎ የተጠራው።
እሱን አደረግ እስከ ስምንተኛ ክፍል። ከዚያ ሁለተኛ ደረጃ በ block በ block መስራት ጀምር። አንዱ block መማሪያ አራት ክፍል፣ ለ office የሚሆን አራት ክፍል፣ ላቦራቶሪ ምናምን የሚሆን እንደዚሁ ሰርተን ready ሆኖ high school ሊጀመር ሲል ኮቪድ እና ጦርነት መጣ። እሱ ተጎድቷል፣ ፈራርሶ። በተለይ ይሄ ኤርትራ ጦር እዚያ ካምፕ አድርጎ ነበር። ሲሄዱ መስተዋቱን ምን ምን ብሎ ሰባብረውት ሄዱ። እና የሚያሳዝነኝ አየሽ፣ ቢወስዱት እኔ ግድ የለም፣ የችግር ጉዳይ ነው። ወስደው እዚያ ከተጠቀሙበት እዛም ድሃ ነው ያለው፣ ግድ የለም ማለት እችላለሁኝ።
አዎ ልክ ነው፣ ልክ ነው፣ ልክ ነው።
ግን ለማይወስዱት ነገር ግን ሆን ተብሎ በድንጋይ መስተዋቱን ሰባብሮ በሩን ምናምን ሰባብሮ መሄድ የክፋት መጠን የሌለው፣ ለክፋት ለተንኮል ሆን ተብሎ የተደረገ መሆኑን ማሳያ ነው።
ያጽናናል።
በጦርነት በ cross እንትን ነው ሲዋጋ ሰው ይሞታል፣ ምን ይላል፣ ንብረትን በየምክንያት ይፈርሳል። ይሄ ግን እኮ ሆን ተብሎ ነው። In fact ትግራይ እኮ በጠቅላላ የተደረገው እኮ ይሄ ነው። የዩኒቨርሲቲውን ስታይ ቤተ መጽሐፍቱን አውጥተው መጽሐፉ ላይ ውሃ እያርከፈከፉ ሰው እኮ እንዳይጠቀምበት ኮምፒውተሮች hard drive ምናምኑ ወስደው የሚጠቀሙበት ነገር እኮ ቢሆን፣ እኔ ጎንደር ወስዶ ነው ለትምህርት ቤት ቢያውለው it doesn't matter፣ እዛም ያለው የእኛ ህዝብ ነው።
ልክ ነው።
ኤርትራ ወስዶ አከለጉዛይ ቢጠቀምበት ግድ የለም፣ ጥሩ አይደለም አሰራሩ፣ ግን at least ህዝብ ድሃ ህዝብ አለ እዛ ይጠቀምበት አይደል። ሆን ብሎ ግን አፈራርሶ እንዳይጠቀምበት አድርጎ መሄዱ ትልቅ ትልቅ ጉዳት ነው።
ጥፋት ነው፣ ጉዳት ነው።
ይቅር የማያሰኝ ነገር ነው። እንግዲህ አንድ ሰው አንድ ነገር ሲሰራ ጠቃሚ ነው አይደለም ብሎ ያስብና ጥሩ ያደረግኩት ወይስ did it make any change፣ ለውጥ አምጥተዋል ምናምን ታስቢና አንዲት ልጅ አንድ ጊዜ አላቃትም፣ አክሱም ሄጄ ከመቀሌ ሆና ደወለችልኝ።
አዎ
ሰዎች ስልክ ሰጥተዋል። ደወለችና ምን አለችኝ? ዶክተር ፀሐዬ እኔ ያውቁታሉ፣ እርሶ አያውቁኝም፣ ግን ማን እንደሆንኩ ንገሮት አለችኝ። እሺ ብዬ እኔ ድምባዛ የመጀመሪያው ትምህርት ቤት ሲሰራ አንደኛ ክፍል ጀምሬ እዛ እስከ ስድስተኛ ክፍል ጨርሼ ውቅሮ ነው 2 ዓመት ተምሬ ከዛ አክሱም high school ገብቼ ተምሬ መቀሌ መጥቼ የ pharmacy school ገብቼ graduate አድርጌ pharmacist ሁኜ እየሰራሁ ነው አሁን። እና ሁል ጊዜ ትዝ የሚለኝ፣ ሁል ጊዜ በአእምሮ የሚመላለሰው ያቺ እድል ያቺ ትምህርት ቤት እዛ ባይሰሩ ኑሮ ባይኖር ኑሮ የእኔ ህይወት የእኔ እድል ምን ይመስል ነበር እያልኩኝ ሁል ጊዜ ጠይቃለሁ። ምናልባት መልሱ እኔ ራሴ እሰጠዋለሁኝ። በዛን ጊዜ ያ ትምህርት ቤት ባይኖር በ8 በ9 በ10 ዓመቴ አግብቼ ይሄኔ አራት አምስት ልጅ ወልጄ ከዛ ራሴንም ልጆቼንም ቤተሰቤን ምንም እየተመላለስኩ ነበር የምኖረው እና ያ ኑሮ ሲታየኝ እበረግጋለሁኝ።
በጣም አስተዋይ ልጅ ናት።
ከዚህ ሁሉ እንትን እኮ ነው መብራት ነው እና ይሄንን አንድ ቀን እንኳን አግኝቼ ሳላመሰግኖት በመቆየቴ በጣም አዝናለሁኝ። አሁን እድሉን አግኝቼ ደወልኩ። አሁን ራሴን ችዬ pharmacist ሁኜ ለወንድሞቼም ለእህቶቼም ለወላጆቼም ረጂ ሁኜ እኖራለሁ። የስንት ሰው ህይወት እንደለወጡ ምናልባት እርሱ ምንም አይታዩትም ይሆናል።
ምን ይፈልጋሉ ታዲያ ዶክተር ፀሐዬ?
እና ለእኔ ትልቁ encouragement ይሄ ነው።
እውነት ነው፣
ሁል ጊዜ አንዳንዴ frustrate አደርጋለሁ። በተለይ ከመንግስት ያለው የሽኩታው ቢሮክራሲው አንድ ነገር ለምንድን ነው እንዳይሰራ? ትምህርት ቤት መስራት ማንም ይስራው፣ ምንድን ነው ችግሩ? ይሄ library መስራቱ ምንድን ነው ክፋቱ? ለምን ሰው ያደናቅፋሉ? እናደድና በቃ ሁለተኛ ቀን እላለሁ። የዚች ልጅ እንትን ግን እንደ ደወል ይደውላል።
ትልቅ ነገር ነው። እግዚአብሔር ይስጣት። እሷም
እንደ ደወል ነው። አላቃትም ልጅቷ ግን ያቺ በስልክ እንደዛ እንደ ደወል ነው የምትደውለው። አንድ ነገር በቃኝ ብዬ እንትን ስል የዛች ልጅ ድምፅ ነው። ለአንድም ሰው እኮ የሚለውጥ ከሆነ why not፣ እኔን እስካልጎዳ ድረስ ግድ የለም። መመሪያ የሆነችው እሷ ነች።
አዎ በጣም እድለኛ ኖት ዶክተር ፀሐዬ። በጣም በጣም በተለይ ለሴቶች ልጆች የሚደረግ አንድ ነገር ለብዙ እንደተደረገ ይቁጠሩት። አንድ አይደለችም እሷ ብዙ ናት።
ወደ አሜሪካ ከመላው ዓለም የመጡ ፍልሰተኞችን የሚያቋቁመውን ECDCን መስርተው ለ40 ዓመታት ያህል ከመሩት ከዶክተር ፀሐዬ ተፈራ ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። አሁንም በድጋሚ በያላችሁበት ቦታ ሰናይ የእረፍት ቀን ይሁንላችሁ። ለመሰናበቻ ይህን ዘፈን መርጠናል።